ወልድ ጥፊ አሳ ታረቢበታለሽ እንዴ? ምን ነው ጋሼ? የአሳ ገንዳ በይው ጋሼ።
Horror ነው እንደምትሆን አንተ ሲርባል። አይ በርጤሜዎስ፣ ይህ መንፈስ horror ምናምን ሲወድ።
ሰማማ።
ኧረ መመሳሰጥ።
ያስከው ደግሞ ይሄ ዘነዘና ጋልቡኝ ጋልቡኝ አይደል እንደሚያስብለው።
Hello everybody፣ እንዴት ናችሁ? ቢኒያም ነኝ። ዛሬም ቀውጢ ቀውጢ በሆኑ ቪዲዮዎች በድጋሚ እንደገና ተመልሻለሁ። እንዴት ናችሁ? ሰላም ነው አይደለ? አለን፣ እኛም አለን እንዳለን ነው። እናንተ ግን channel subscribe ማታደርጉ ንቃችሁ፣ ለነገሩ አይደርሳችሁ መሰለኝ፣ እየደረሳችሁ ያለ አይመስለኝም። ለማንኛውም ቪዲዮ ከደረሳችሁ ቪዲዮን subscribe ማን ነው ቪዲዮ like ነው፣ ቪዲዮ like አድርጉ፣ channel subscribe አድርጉ። ወደ ቪዲዮ እንሄዳለን። ባህላዊ ሕክምና።
ኧረ ቂጤ ነው። ኧረ እንትኔ ነው። እንትኔ ነው ጋሼ፣ ጋሼ፣ ጋሼ። መፍትሄዋን አግኝቻታለሁ። አዎ ተፈውሰሻል።
ቹንግ ፈወሰኝ።
ከሳምንት በኋላ አንድ እንደግማለን።
ተፈወስኩኝ።
በቃ ከዛ በኋላ አለቀ። ተረኛ እኔ ነኝ ጋሽ። አሃ አንቺ ነሽ። ምን ነበር የኔ እናት? እንትን ነበረ ጋሽ። አትፍሪ፣ ንገሪኝ። ምንድን ነው? የ2 ወር ቅሬት ነበርኩና ለማስወጣት ነበር። እርጉዝ ነሽ። ማስወረድ ኃጢአት ቢሆንም እንግዲህ ካልተፈለገ
ቢዝነስ ነው እና ምንም ማድረግ አይቻልም።
ችግር የለውም። እኛ መፍትሄውን እናበጃለን። አትፍሪ። እሺ እቱኑን አምጥቼልሻለሁ። እችን ገጠም አድርገሽ መጠጣት። ከዛ በኋላ ወርፍሬሽን ይኖረናል። ይምረር። ጠጭ ጠጭ። በቃ ከጨረስሽ ነይ። አዎ በስመ አብ ወልድ ጥፊ አሳ ታረቢበታለሽ እንዴ? ምን ነው ጋሼ? የአሳ ገንዳ በይው ጋሼ። አዎ። ምን እያረጉ ነው? በጠራራ ፀሐይ ወግ ታበይዋለሽ እንዴ? ምን ነው ጋሼ? ጠቆረ ብዬ ነዋ። አዎ። አረ ጋሼ።
ጀመሩ ጋሼ።
አረ direction ተሳስተዋል። ከኔ በላይ ታውቂያለሽ እንዴ አንቺ ደግሞ? አረ ቂጤ ነው።
ኧረ በስመ አብ። I don't know what to say, guys. I don't know። በቃ ይሄን ለእናንተ ትቼዋለሁ። ምንም የምለው ነገር የለኝም። እኔ ዝም ብዬ ቀባጥሬ direction ከምስት ወደ ቀጣዩ ቪዲዮ ብሄድ ነው የሚሻለኝ።
ምን ተሻለው? ልጄ ግራ የገባህ ትመስላለህ። እየጨለመም ስለሆነ እናና ቤት አድረህ ጠዋት ትወጣለህ።
የድሃ ቤት ነው።
ልጄ እስኪ ይህችን ጠጣ። መቸገር አልነበረቦትም፣ ግን በጣም ነው የማመሰግነው። ከጨረስክ ደግምልሃለሁ። ይቅርታ ግን እዚህ አካባቢ በምንድን ነው የምትኖሩት? ማለት የምትተዳደሩት? አይ ልጄ፣ አሁን የምጠጣው ወተት አንዲት ላም እቿን፣ እቺ ላም ማለት የኛ መተዳደራችን ናት። የእሷን ወተት እየሸጥን ነው የምንተዳደረው ልጄ። ጋሽዬ እንግዲህ እንዳከበራችሁ ፈጣሪ አክብራችሁ። የእውነት የእውነት ደግ ሰው ናችሁ። በጣም ነው የማመሰግነው። በሰላም ይሁን። ይቅርታ አባ፣ እዛ ቤት የሚኖሩትን ሰዎች መርዳት ፈልጌ ነበርና በምን ልርዳቸው የሚለውን ነገር እስቲ ትንሽ እንዲያግዙ።
አንዲት ላም ያላቸውን ቤተሰብ ነው የምትለኝ?
አዎ እነሱ።
ጥሩ።
የእውነት እነሱን መርዳት ከፈለክ ላሚቷን ሄደህ ትገላታለህ።
አንድ መተዳደሪያቸውን።
ጋሼ ምን ሆነዋል? አንድ ላም ብቻ እኮ ነው ያላቸው። ያቺ ላም የምቾት ቀጠናቸው ናት። እሱን ካጡ በምንድን ነው የሚኖሩት? ግን እንዲኖሩ ብቻ ነው፣ እውነተኛ ኑሮ እንዲኖሩ አይደለም። ስለዚህም የእውነት መርዳት ከፈለግ በል ሂድ።
ኧረ ስረቃት ከምትገላት ተው። ቆረጣት። ከዓመታት በኋላ።
ተመለሰ።
እንዴ ልጄ፣ እኔ ሰው አይጠፋኝም። የሆነ ጊዜ ቤት አድረሃል። አዎ አስታውሶኛል። በጣም ነው ደስ የሚለው። እንደማየው ከሆነ ደግሞ ስራም አግኝተዋል። አዎ የኔ ነው። እንዴ አንተ ከሄድክ በኋላ እኮ ላሚቷ ሞተች። ምንበላውን ነገር አጣን። በቃ ልጄ እና መሞካከር ጀመርን። ከልጄ ጋር ተነስተን ከትንሽ ተነስተን እዚህ ቦታ ደረስን እልሃለሁ። እውነት ነው እልሃለሁ። ላሚቷ መሞቷ በጣም ነው የጠቀመን፣ እንድንሰራ ነው ያደረገን። ያቺ ላም የምቾት ቀጠናቸው ናት። እሱን ካጡ በምንድን ነው የሚኖሩት? ግን እንዲኖሩ ብቻ ነው። እውነተኛ ኑሮ እንዲኖሩ አይደለም።
Not just a video, by the way, not just a video. I mean ይሄ ራሱን የቻለ ያበደ ያበደ ታሪክ እንትን ፍልስፍና፣ ጽድት ያለ የቢዝነስ ሀሳብ፣ የ business idea ነው። How to think and grow rich አይነት ሀሳብ ነው ባጭሩ። በተለይ ይሄ ታሪክ ሙሉ በሙሉ touch የሚያደርገው እነማንን ነው? ደሞዝተኛ ሰዎች ነው። የሆነ መስሪያ ቤት ተቀጥረህ መስራት ስትጀምር የምትፈልገውን ነገር afford ማድረግ ትችላለህ። ማለት በጣም አስፈላጊ የሚባሉ ወሳኝ የተባሉ ነገሮችን afford ማድረግ ትችላለህ። Like የቤት ኪራይ ትከፍላለህ። ከ30 ቀን ሙሉ የሆነ ነገር በልተህ መኖር ትችላለህ። የምትፈልገውን ባይሆንም ሽሮ በልተህ መኖር ትችላለህ። So ራስህን ማስተዳደር ጀመርክ ማለት አይደለም። በቻልከው አቅም ቤተሰብ የተሻለ ቤት ገዝተህ መኪና ገዝተህ ምናምን የሚባለውን ነገር እርሳው። ተቀጥረህ የምትሰራበት መስሪያ ቤት እንዳትሞትም እንዳትድንም አድርጎ ነው የሚይዝ። ገብቶሃል? እንዳትሞት በየአመቱ የደሞዝ ጭማሪ ይደረግልሃል። ለምሳሌ ዘንድሮ ደሞዝ 15 ሺህ ወር 10 ሺህ ከሆነ ቀጣይ ላይ 3 ሺህ ወር 4 ሺህ ጨምሩና 14 ሺህ 17 ሺህ ምናምን ያደርጉልሃል። Then ደሞዝ ይጨመራል። ኑሮ ውድነቱ የቤት ኪራይ 1,000 በጨመረ ቁጥር ደሞዝ ደግሞ 1,000 እየጨመረልህ survive እያደረግህ ትሄዳለህ። ከስራ ብትባረርስ? አማራጭ ብታጣስ? ምን የሚባል አባባል አለ መሰለህ? አማራጭ አጣ ሰው መፍትሄ ያጣ። ብዙ ሰዎች በጣም success የሆኑ ሰዎችን ብዙዎችን ብታያቸው አማራጭ አልነበራቸውም። ወይ ተመርቀው ስራ መያዝ አልቻሉም፣ ወይ ደግሞ support የሚያደርጋቸው ቤተሰብ አልነበረም። ብቻ ጠግቦ መብላት የማይችሉበት situation ውስጥ የነበሩ ሰዎች ናቸው። ከዛስ ያላቸው አማራጭ ምንድን ነው? መስራት ነው። ገብቶሃል? ስትሰራ የሆነ ሰው ቀጥሮ እስኪ የሚሰራ የቀጥሮ እያሰራ የምታገኘውን ገቢ በሰዓት ነው make ማድረግ የሚጀምረው። አንተ በአመት 12 ጊዜ ይከፈላል። በወር ውስጥ አንድ ጊዜ ማለት ነው። የባንክ account "Dear customer, your account is credited with" የሆነ ብር የሚል ከወር አንዴ ነው። Debited የሚል ደግሞ በየቀኑ ነው። You see, የምትፈልጋቸው ነገሮች afford ማድረግ አትችልም። አማራጭ ካጣ፣ ከስራ ከተባረርክ፣ የምትሰራው ነገር ከሌለ ግን trust me፣ አሁን ትላልቅ ፎቅ መኪና ምናምን ያላቸው ሰዎች እንደዚህ አይነት ሰዎች ናቸው። ብዙዎቹ ምንም አይነት አማራጭ ስላልነበራቸው ነው ሀብታም የሆኑት። ብዙዎቹ ደግሞ ድሃ ሆነው የሚኖሩት አማራጭ ስላላቸው ጎበዝ ሰራተኞች ናቸው። እያንዳንዱ ድርጅት ቀጥሮ ሊያሰራቸው የሚፈልጋቸው ሰዎች ናቸው። እነሱ ሰዎች ግን ድሃ ሆነው ነው የሚቀጥሉት። ይህ እንደዚህ አይነት ታሪክ ያለው ነው። ብቻ ገብቷችኋል ልል የፈለግኩት ነገር። አንዳንዴ ተቀጥራችሁ የምትሰሩበት ድርጅት አላባረራችሁ ካለ የሆነ ስህተት ፍጠሩና ውጡ። Trust me፣ ውጡ። አንድ ወር ትሰቃያለህ፣ ሁለተኛው ላይ ሶስተኛው ወር ተጠግረህ ትሰራለህ። ከዛ በኋላ የቀጠረን ሰውዬ መልሰህ ትቀጥረዋለህ። React ልናደርግ ገብተን በቃ ቢዝነስ ሀሳብ ሆነ አይደለ ስራችን። ቀጣይ ቪዲዮ እናያለን። ለማንኛውም
ይሄ ቪዲዮ ምንም የሚያስቅ ነገር የለውም፣ ግን ግራ የገባኝ comment ላይ እንዴት ተስማምቶ እንደዚህ አይነት ነገር እንጻፍ። እኔ ቀጥታ ነው ማነብላችሁ።
ምንድነው የሚታየኝ?
ምን ይላል? ቀወጡት። ምንድነው የምታፈጡት? የድሮውን ባህል አመጡት። ኧረ like ስጡት።
ኧረ like ስጡት።
ኧረ ብሩን አወጡት። አቤት
ሲቀውጡት። ልባችንን በደስታ አፈረጡት።
ልባችንን በደስታ
ቪዲዮውን ቶሎ አቋርጡት።
ቪዲዮውን ቶሎ አቋረጡት።
ምን አይነት comment ነው የምትሰጡት? እስኪ እናንተም ሀሳባችሁን comment ላይ አስቀምጡት። ሚስት ምግብ አዝዛክ ቆይተህ ስትመጣ
ህይወቴ መጥቻለሁ።
ህይወቴን ነው የምታጠፋልህ። የምን ህይወቴ ነው የምትለው?
ህይወቴ በእናትሽ በእናትሽ
የቱ ጋር እንዳለች ሁሉ አያውቅም። መጣችን። Horror ነው እንደምትሆነው አንተ ሲርባት።
መንገድ እኮ ተዘጋግቶብኝ ነው።
አይ በርጤሜዎስ፣ ይህ መንፈስ horror ምናምን ሲወድ።
የኔ ፍቅር ደህና ነህልኝ? ከአንድ ሰዓት በኋላ ምግብ ይዤ እመለሳለሁ። እሺ እሺ። የኔ አባት አፈቅርሻለሁ በጣም። እኔም በጣም አፈቅርሃለሁ።
Bro, አንድ ሰዓት ምናምን ይኸውልህ፣ አንድ ደቂቃ አርፍደናና አፈቅርሃለሁ ወደ አፈርጥሃለሁ ይቀየርልሃል። በቃ አለቀ። Horror ነው የሚሆኑት አይደለ? Guys, I'm gonna stay single really forever። ማያችሁ ሁሉ ነገሮች በቃ ተስፋ ነው የሚያስቆርጡት። I don't know what to do, guys። ተስፋ ባትቆርጥም በግድ ተስፋ ትቆርጣለህ። ዝም ብሎ ሚስት ከሜዳ ይመጣል እንዴ? እንዱስ What's happening here? አንተ
እንዴ አንተ ግማታም የቆለጥ ጫፍ እዚህ ጋር ነው የምትሸነው? እዚህ ጋር እንደሚያስቀጣ አታውቅም? እና ታዲያ ልፈንዳ እንዴ? ለምን ጦሽ አትልም? ኩላሊት እኮ ውድ ነው። ጉዳይ ነው እንዴ? ትቀልጃለሽ እንዴ? ስማማ።
ኧረ መመሳሰጥ።
ያስከው ደግሞ ይሄ ዘነዘና ጋልቡኝ ጋልቡኝ አይደል እንደሚያስብለው። አንቺ ወደዛ ዞር በይ። አሁን አምጣ። ምንድን ነው የምታካብጅ? እንኪ።
ብር ነው እንዴ?
መልስ አለ። ያዡ ያዡ tip መሆኑ ነው። ላራ ነው።
ይወደድብሻል። እሱ ደግሞ አሁን ምን ይበላሻል ልትል ምንድን ነው ሽንት ቤት ሽንት ቤት የሚል ቀልድ እዚህ ያስቃል። Actually ያስቃል። Yo, it took it so far.
አንተ ኬስ የተሳካለ
ናባኩን ካንተ ገልቱ።
እባክህን ሽፈራው ሞታል። እርምህን አውጣ።
የምርህን ነው? ብድር ውስጥ ታዲያ? ኧረ መጣው። ሽቡ ሽብነት ሽብዬ ሽብነት ሽቡካ የመራ በርበላ ወይስ ጠጣ ሽብዬ? የኔ ጀግና፣ የኔ ሽቤ፣ የኔ ሽቤ እውነት አደረከው። አልችልም። አቅም አለሁልህ የኔ ጌታ። ለአንተ አልቅሼ ሳልችልም ሽብዬ ይዤ ልመጣው እኮ።
ሽፌ ተንጋ
የምር ይዤ ልመጣው እኮ ተቀበለኝ ሽብዬ።
ብድሩን አመጣው እንዴ? አሁን ባልሞተ ኖሮ እያለ ይቆጭ ሊበሰጨው ነው።
ይዞ መጥቷል።
ምን ጀመራችሁ?
Prank ነው። ብሬን ሳልቀበል፣ ብሬን ሳልቀበል።
ለዚህ ብር ብለን ሙተህ ብትነሳ
ታዲያ ታዲያ ሳልቀበል
ኧረ ውሰድ።
እንዳለቀሰ ገብቶ እንዳለቀሰ ነው የወጣው። አንተ ከሞቱ በላይ ሰቆቃ የሆነበት ይሄ ነው። Horror በቃ ያበደርናችሁ ሰው ያበደራችሁን ሰዎች ብድራችሁን መልሳችሁ ለመውሰድ የማትፈነቅሉት ድንጋይ የለም አይደለ? አልሰጥም አልሰጥም። እኔ እንደውም ሳይቀብሩ ሁሉ አልመጣም። ብድሬን ቶሎ ቶሎ መመለስ አለብኝ። በጣም ብድር እያበዛሁ ነው ሰሞኑን ደግሞ ችጋራሙኛል። ምን ማድረግ እንዳለብኝ ራሱ አላውቅም። ይኸው አሁን 700,000 ብር ብድር አለ።
ኧረ አንተ ረፍ! ይሄ ልጅ ልቤን አቁስሎ ሊገለኝ።
የጓደኛችን ሚስጥር አስጨናቂ ፈል።
ሳዲቆ አለ እንዴ? አሁን ልኬው የሆነ ቦታ ሄዷል። ይመጣል። ና ግባ፣ ቁጭ በል እስከዛ። እማዬ ይሄ እኮ እኔን ውጪ ሲያገኘኝ ይመታኛል። የሚመታህን ይዞ ይመታልሃል እንጂ ይሄ አይመታህም። ውጣ ከኛ ቤት።
ኧረ በእውነተኛ ታሪክ ላይ የተመሰረተ ነው።
ውጣ። ምንም ቢሆን እኮ የወንድምህ ጓደኛ ነው። የለም ውጣ፣ አይመጣም። ተው፣ እንደዚህ አይደረግም። ሲያስጠላ። አንተ ባለጌ አትሁን፣ ተው። አረ ጮት ተይው፣ ልጅ አይደለ ቆሻሻ።
ኧረ በክብር Polite የራስህ
እንደዚህ ይባላል እንዴ? ይቅርታ ጠይቀው። ይጮት አሰለፍ ተይው። አሰለፍ ካካ መጣ ልቀመጥ። አንተ ሰው ፊት እኔ ሽንት ቤት እፈራለሁ። እዚህ ነው የምቀመጠው።
ምን እባብ በቂጥ እንዳይገባ ነው።
ይሸታል እንዴ? ሸተተ ትበላለህ።
እንዴ ምን እያረክ ነው?
ኧረ በስመ አብ። አበስኩ ገበስኩን አበስኩ ገበርኩ ያለችው ምንድን ነው የሚባለው? ምሳ በልቻለሁ፣ እራት አልበላም። በቃ ከዚህ ምንድን ነው ያየሁት? ምን አይነት ቪዲዮ ነው የሚሰሩት? ጨርሼ ሳላይ እኮ እዚህ እናንተ ጋር እያመጣሁ እኮ ነው የተሰቃዩት። ኧረ በስመ አብ። እንዴት ነው አሁን በሰላም react የምናደርገው?
ኧረ ነይ ከሚላ ከሚላ፣ ኧረ ነይ ከሚላ።
Hello የኔ ውድ። አዎ ቆይ አንዴ መድረክ እየመራው ስለሆነ። ክቡራንና ክቡራን ቤተሰቦቻችን በመቀጠል የወሎዬ ዘፈን እንጋብዘዎታለን።
የምር ግን እንደዚህ የሞላ ታክሲ ውስጥ የሞላ ባስ ውስጥ ገብታችሁ ድምጻችሁን ከፍ አድርጋችሁት እያወራችሁ ቪዲዮ የምትሰሩ ሰዎች፣ ይሄ ጎዳና ላይ የምትጨፍሩ ሰዎች፣ how is that even possible? እኔ ግርም እኮ ነው። እንዴት ነው ሰው እንደዚህ አይነት confidence የሚያመጣው? ከየት ነው? እንዴት ነው የሚያመጣው? እኔ ሰው አፍጥጦ ሲያየኝ ራሱ አንተ እግሬና እግሬ ነው የሚማታው። እኔን confidence አለ ብዬ ነው የማስበው። እኔ እዚህ ብቻ ቁጭ ብዬ ራሱ እዚህ ካሜራ ፊት እፈራለሁ። እውነት ስማ።
ኧረ እንደው የኔ ወንድም ቅበረኝ፣ እንደው የወሎዬ ዘፈን ብዬ ነው።
ቅበረው።
ኧረ ቅበረኝ፣ ዘፈንልኝ። ኧረ ወንድም።
የወሎ ስላልክ ነው። እሺ ግን ወንድም የፍቅር እንጎቻ ዋሆዬ የሚነጎትብሽ አጀብ ነው። የሁሉ እኩል አገር ዋሆዬ የውበት አዳራሽ አጀብ ነው። እናት ዓለም ደሴ ዋሆዬ ይብላኝ ላላወቀሽ አጀብ ነው። መንፈሴ ይረካል ዋሆዬ።
Everybody is getting high.
ሁሌ በትዝታ።
ሹፌሩ መሪውን ለቆ ገደል እንዳይከታችሁ ብቻ ነው የምፈራው።
ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ ረነይ ከሚላ ከሚላ የኔ ከረሜላ አንቺ እንደምን አለሽ እኔስ እንደምን እንደምንም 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 እንደምን እግዚአብሔር የሰጠውን ሰው አልችል አይልም።
እንደፈራሁት መሪውን ለቆታል።
ሰው አይልም ሰው አይልም ሰው አይልም። አቤት ወሎ እናመሰግናለን ወንድም አለም።
እንደ 2 ዓመት።
አመሰግናለሁ ወንድም።
እንዴት ነው የአንድ ታክሲ ሙሉ ሰው ሊተባበር የሚችለው? እሺ በጭብጨባስ ሊያግዝ የሚችለው? ይህ እውነትም እዛው ደሴ ወሎ ውስጥ መሆን መቻል አለበት እንጂ ሌላ ቦታ አይሰማም። እንዳይሰማም እንደ እብድ ነው የሚመለከተው። ትቀልዳለን። ግን አንዳንድ ሰዎች ድፍረት ጥግ ድረስ በቃ ሌላ ታሪክ ውስጥ የገባ ድፍረት። እኔ ይመቻችሁ፣ እውነት ይመቻችሁ። በስመ አብ ደግሞ እንደዚህ አይነት ሰዎች ናቸው አሁን በቃ እያለፈላችሁ የተሳካላችሁ ያለ። ይሄ ይሉኝታ ከያዘ ምናምን እድሜን ሙሉ ይሉኝታ የያዘው ችጋ ኑሩ። Anyways ጀማው በቀጣይ ባሪፍ አሪፍ ቪዲዮዎች እንገናኛለን። እስከዛው ድረስ ቻናሉ subscribe ያደርጋችሁ ጠብቁኝ። Peace.